ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም ደግሞ በመቀጠል የመንፈስ ቅዱስ symbol ኦች ከሆኑት ውስጥ አንዱን እንመለከታለን። ያው የመንፈስ ቅዱስ symbol ኦች በጣም ብዙ ናቸው። ሁሉንም በአንድ ላይ ከማድረግ አንዳንዱን ረዘም ያለውን ቆረጥ ቆረጥ እያደረግኩ አንዳንድ አጠር ያለውን በአንድ ላይ በማድረግ አካፍላችኋለሁ። ዛሬ ደግሞ የመንፈስ ቅዱስ ምሳሌዎች የሆኑት ውስጥ አንዱ እሳት ነው። ስለ እሳት እንመለከታለን። አንድ ጥቅስ አነብና እንጸልያለን። እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ እሳትም ያጠምቃችኋል ይላል። እንጸልይ። ጌታ ኢየሱስ ሆይ፣ አንተ ሕያው አምላክ ነህ። በኢየሱስ ስም ዛሬም ደግሞ ታስተምረን ዘንድ እያንዳንዳችንን ለአንተ አቀርባለሁ። ጌታ መንፈስ ቅዱስ ሆይ፣ በኢየሱስ ስም ከአንተ በቀር አንተን የሚያውቅ የለምና ራስን ትገልጥልን ዘንድ፣ ታስተምረን ዘንድ፣ አንተን እንድናከብር እንድንፈራ፣ እነሆ በእውነት ተረድተን፣ እነሆ ጌታ ገብቶን አውቀን የሚገባህን ክብር እንድንሰጥ እርዳን። መንፈስ ቅዱስ ሆይ፣ አእምሯችንን ክፈትልን፣ ልቦናችንን አይኖች ክፈትልን። ያው ቃልህ በኢየሱስ ክርስቶስ ስም ይምጣልን። ከሕግ ታምራትን አሳየን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ስጋና ደም በኢየሱስ ክርስቶስ ስም እንዳይሰለጥን ክፉ ሁሉ የታሰረ ይሁን፣ በኢየሱስ ስም አሜን። ዛሬ ደግሞ ማካፍላችሁ ስለ መንፈስ ቅዱስ በእሳት እንደሚመሰል ነው። ወገኖቼ፣ ባለፈው ጊዜ በውሃ ይመሰላል ብለናል። የውሃ ጥቅምን ያው ሁላችንም እናውቀዋለን። ዛሬ ደግሞ በእሳት ይመሰላል። የእሳት ጥቅምን ማወቅ ለብዙዎቻችን አያዳግተንም ብዬ አስባለሁ። ምክንያቱም መንፈሳዊ significant ኡን ወይም ደግሞ spiritual significant ኡን ነው ትርጉሙን ለመናገር የምሞክረው እኔ። Fire የሚለው እሳት የፍርድ ፍርድን ለማጥራት ወይም ደግሞ ትክክለኛን ፍርድ ለመስጠት የሚያሳይ ነው። ሌላው fire ያነጻል። እንዴት እንደሚያነጻ እናያለን። እሳት የማንጻት ባህሪ ያለው። ሌላው እሳት የ passion፣ ቅናት እና ሰዎች fervent በሆነ ወይም ደግሞ በ zeal በቅናት እንዲቀጣጠሉ የሚያደርግ ነገር ባህሪ ነው ያለው በመንፈስ ቅዱስ አሰራር ላይ። መጥምቁ ዮሐንስ በስብከቱ እንደዚህ አለ። ዮሐንስ ማቴዎስ 3:11 ላይ እኔስ ለንስሐ በውሃ አጠምቃችኋለሁ ንስሐ እንድትገቡ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። ስለ ኢየሱስ ነው። እሱ ከኔ ይልቅ ይበረታል አለ። እርሱ አለ በመንፈስ ቅዱስ በእሳትም ያጠምቃችኋል አለ። አያችሁ፣ ዮሐንስ አስቀድሞ ትንቢት ተናግሮ ነበር። በመንፈስ ቅዱስ እሳት ኢየሱስ ክርስቶስ እንደሚያጠምቅ እና ኢየሱስ ክርስቶስም ደግሞ በሐዋርያት ሥራ ምዕራፍ 2:3 ስንመለከት እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው ይላል። ኢየሱስ ካረገ በኋላ በባለ 50 ቀን ኢየሱስ መንፈስ ቅዱስን ሲልክ ሐዋርያት በአንድ ቤት ሲጸልዩ አብረው ሆነው ሳለ በእሳት ልሳን የተከፋፈሉ ታዩአቸው ይላል እና ለእያንዳንዳቸውም ላይ ተቀመጡባቸው ይላል። ያ ማለት tongue የእያንዳንዱ የልሳን ስጦታ፣ የትንቢት መናገር፣ የመገለጥ ስጦታ ልክ በመንፈስ ቅዱስ ሲሞሉ እያንዳንዳቸው ላይ ያ እሳት ነው የወረደባቸው እና ሁሉም በአዲስ ቋንቋ መናገር እንደጀመሩ እናያለን። ኢሳይያስ 4:4 ላይ እንደዚህ የሚል ቃል አለ። ጌታም የጽዮን ቆነጃጅትን እድፍ ባጠበ ጊዜ፣ እሳት ያጸዳል ብያቸዋለሁ። እድፍ ባጠበ ጊዜ የኢየሩሳሌምን ደም በፍርድ መንፈስና በሚቃጠል መንፈስ ከመካከሏ ባነጻ ጊዜ፣ አያችሁ፣ በሚቃጠል መንፈስ ከመካከሏ ባነጻ ጊዜ በጽዮን የቀረ በኢየሩሳሌምም የተረፈ በኢየሩሳሌምም ለሕይወት የተጻፈ ሁሉ ቅዱስ ይባላል ይላል። አያችሁ፣ እግዚአብሔር በእሳት፣ በመንፈስ ቅዱስ እሳት ጌታ የጽዮንን ቆነጃጅት እድፍ ባጠበ ጊዜ ይላል። የኢየሩሳሌምን ደም በፍርድ መንፈስና በሚቃጠል መንፈስ ከመካከሏ ባነጻ ጊዜ ይላል። ይሄ literally የሚናገረው ሌላ ይሁን እንጂ እሳት ግን የመንፈስ ቅዱስ ምሳሌ እንደሆነ ነው እና እሳት የማንጻት ባህሪ ያለው እና በዘጸአት 19 ቁጥር 18ም ላይ እንደዚህ ይላል። እግዚአብሔር በእሳት ስለወረደ የሲና ተራራ ሁሉ ይጤስ ነበረ፣ ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበረ፣ ተራራ ሁሉ እጅግ ይናወጥ ነበር ይላል። እግዚአብሔር ወደ ኮሬብ ተራራ በመጣ ጊዜ ወይም ወደ ሲና ተራራ በመጣ ጊዜ እግዚአብሔር በእሳት ስለወረደበት ይላል። ማን ላይ? በተራራው ላይ እና የሲና ተራራ ሁሉ ይጤስ ነበር ይላል። ወገኖች፣ እግዚአብሔር የሚባላ እሳት ነው እና እግዚአብሔር በእሳት እንደሚያጠምቅ እሳት ሲመጣ ግን እኛን እንዲበላን እኛን እንዲያቃጥለን ሳይሆን በእኛ ውስጥ ያለውን ነገር consumed ያደርገዋል። ለምሳሌ በእኛ ውስጥ ያለ እግዚአብሔር ሊያጠፋው የሚፈልገውን ነገር አሁን እኛ ሰፈራችንን አካባቢያችንን ካጸዳን በኋላ በእሳት ቆሻሻዎችን እንደምናቃጥል ሁሉ እግዚአብሔር ደግሞ ህይወታችንን ሲያጸዳው፣ ቤታችንን ሲያጸዳው፣ ኑሯችንን ሲያጸዳ በመንፈስ ቅዱስ እሳት consume የሚያደርገው ነገር አለ በህይወታችን ላይ። በተለይ በህይወታችን ላይ አላግባብ የሆኑ፣ አላስፈላጊ የሆኑ፣ ህይወታችንን ከእግዚአብሔር የሚለዩ፣ ከእግዚአብሔር ጋር እንዳንጸና የሚያደርጉ እሳት የሚያስፈልጋቸው ነገሮች አሉ። ሚልኪያስ 3 ከ2 እስከ 3 እንደዚህ ይላል። ነገር ግን እርሱ እንደ አንጥረኛ እሳት፣ እንደ አንጥረኛ እሳት፣ እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እርሱ በተገለጠ ጊዜ የሚቆም ማን ነው ይላል። አያችሁ፣ ወርቅን ከአፈር ለመለየት የግድ በእሳት ማለፍ አለበት። ምክንያቱም ወርቁ በእሳት ውስጥ ሲያልፍ ነው የጠራ ወርቅ የሚወጣው። አንዳንዴ ህይወታችንን በመንፈስ ቅዱስ እሳት ውስጥ በሚያልፍበት ጊዜ አላስፈላጊ አሮጌ የሆነ ነገር ሁሉ ይቃጠላል ማለት ነው። መንፈስ ቅዱስ በእሳት ተመስሎ ወደ ህይወታችን የሚመጣበት ጊዜ ለዚህ ነው፣ ሊያጠራን ነው። ሊያጠራን ብቻ አይደለም፣ passion ም ሊጨምርብን ነው። Zeal፣ ቅናት፣ በመንፈስ የምትቃጠሉ ሁኑ ይላል የእግዚአብሔር ቃል። አንዳንድ ጊዜ እንቀዘቅዛለን። ስለዚህ መንፈስ ቅዱስ በመጣ ጊዜ በእኛ ውስጥ passion ይጨምርብናል። Zeal ወይም ደግሞ የ fervent spirit፣ የሚያቃጥል በእሳት። ወገኖቼ፣ የቤት ቅናት ይበላኛል ብሎ ኢየሱስ በመንፈስ ቅዱስ እየተቃጣጠለ ቤቱ የወንበዴ ቤት ሆኖ ባጸዳ ጊዜ እንዲሁ እኛ የመንፈስ ቅዱስ እሳት ያስፈልገናል። Passion እንዲኖረን ወይም ደግሞ zeal እንዲኖረን፣ መንፈሳዊ ቅናት እንዲኖረን የመንፈስ ቅዱስ እሳት ያስፈልጋል። ምክንያቱም መንፈስ ቅዱስ እሳት የሚያቃጥላቸው ሰዎች፣ በመንፈስ የሚቃጠሉ እንደነ አጵሎስ አይነቶች ወገኖች passion አላቸው፣ zeal አላቸው። ቅንዓት ካለ ትክክለኛ ቅናት ነው። ሌላው መንጻትም የሚሆነው አንዳንዱ በውሃ ብቻ አይደለም፣ በውሃ ብቻ አይደለም፣ በእሳት የሚቃጠሉ ነገሮች አሉ። እና ሌላው ደግሞ እግዚአብሔር ከህይወታችን የሚያስወግዳቸውን ነገሮች የሚያጠራበት ነው። ስለዚህ ጌታ ኢየሱስ በመጣ ጊዜ ዮሐንስ በውሃ ነው የሚያጠምቃችሁ፣ እኔ ግን ኢየሱስ በውሃ፣ እኔ በውሃ ነው የማጠምቃችሁ አለ። ከኔ በኋላ የሚመጣው ኢየሱስ ክርስቶስ ግን በእሳት ነው የሚያጠምቃችሁ አለ። በእርግጥም በበዓለ 50 ሰዓት መንፈስ ቅዱስ በወረደ ጊዜ ያ ፈሪ የነበረውን ጴጥሮስን እንዴት bold አድርጎ በብዙ ሺህ ህዝብ መሃል ገልጦት በአንድ ጊዜ እስከ 3000 ሰው ከዛም እስከ 5000 ሰው ወደ እግዚአብሔር መንግስት እንዲፈልስ ያደረገ፣ እናንተ የሰቀላችሁት እያለ፣ ግንበኞች የናቁት እሱ የማዕዘን ራስ ሆነ እያለ የሰበከው ጴጥሮስ በመንፈስ ቅዱስ passion ነው። እሳት ውስጥ እየነደደ ነበረ። ምን ይላል? ሚልኪያስ ላይ ቅድም 3 2 3 ከ2 እስከ 3 እንደዚህ ይላል። ነገር ግን እርሱ እንደ አንጥረኛ እሳት እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እርሱ በተገለጠ ጊዜ የሚቆም ማን ነው ካለ በኋላ ቁጥር 3 ላይ እርሱም ብርን እንደሚያነጥርና እንደሚያጠራ ሰው፣ ብር ማለት እንግዲህ ማዕድን ነው እና ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል ይላል። የሌዊን ልጆች ማለት እንግዲህ ካህናቶችን ነው፣ ያጠራል ይላል። አያችሁ፣ እንደ ወርቅና እንደ ብር ያነጥራቸዋል ይላል። መንፈስ ቅዱስ በኢየሱስ ክርስቶስ በኩል የሚያደርገው ምንድን ነው? እንግዲህ የእያንዳንዳችን የክርስቶስ አገልጋዮች የምንሆን ወይም ደግሞ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው የተቀበሉ የአዲስ ኪዳኖችን ቢሆን የሚያጠራው ህይወታችንን እንደ አንጥረኛ ልክ የሌዊን ልጆች በእሳት ወርቅና ብርን በእሳት እንደሚያነጥራቸው እንዲሁ ህይወታችንን ጌታ ያነጥረዋል፣ ያጠረዋል። እነርሱም ለእግዚአብሔር የጽድቅ ቁርባን የሚያቀርቡ ይሆናሉ ይላል። መንፈስ ቅዱስ በህይወታችን ሲመጣ፣ መንፈስ ቅዱስ በህይወታችን መስራት ሲጀምር ወገኖቼ የማያስፈልገውን ነገር consume ስለሚያደርግልን፣ ከዓለም ጋር ያለንን ትብታብ ስለሚያቃጥለው የእግዚአብሔርን ነገር ብቻ ወይም ደግሞ እንደ ወርቅ የሆነውን ነገር እንደ ብር የሆነውን ነገር ነጥሮ እንዲወጣ ያደርጋል። እምነታችንንም ሁሉ እግዚአብሔር በዚህ ውስጥ ያጠራዋል። መንፈስ ቅዱስ ወገኖቼ በእሳት የሚመሰሉን ለምንድን ነው? አንዱ passion ነው የሚጨምርብን፣ zeal ይኖረናል። በመንፈስ የማንቃጠል ከሆነ ግን፣ የመንፈስ ቅዱስ passion ከሌለን ግን ወገኖቼ ልንጸልይ ይገባናል። ምክንያቱም አንዳንዴ የእግዚአብሔርን ስራ በቸለተኝነት የሚሰሩ እርጉሞች ይሁኑ ይላል የእግዚአብሔር ቃል። የእግዚአብሔርን ነገር ምንም passion ሳይኖረን እንደ ዳተኛ በግድ ተገፍተን እንደው አላደለ ለሰው ብለን የምናገለግል፣ ለሰው ብለን ጌታ የምንከተል ለሰው፣ ይሄ በመንፈስ ቅዱስ ያልተነካ ህይወት ነው ወገኖች። የመንፈስ ቅዱስ እሳት የነካው ሰው እንደዛ አይደለም፣ passion ነው። ንግግሩ ይለወጣል። ህይወቱ ሁልጊዜ እረፍት የለውም ማለት ለጌታ ነገር ይንገበገባል። ምክንያቱም ነገሮች ሁሉ ለጌታ ክብር እንዲሆን፣ ጉልበት ሁሉ ለጌታ ክብር እንዲንበረከክ የሚፈልግ ነው እና ኢየሱስ ክርስቶስን ደግሞ ያጎላል በመንፈስ ቅዱስ። ምክንያቱም ኢየሱስ መንፈስ ቅዱስ በመጣ ጊዜ እሱ ያከብረኛል ስላለ በመንፈስ የሚቃጠሉ ሰዎች ብዙ ጊዜ ኢየሱስን የማንገስና የማክበር ነገር ነው ያላቸው። ምክንያቱም መንፈስ ቅዱስ ነው በነዛ ሰዎች ላይ የሚቃጠለውና የሚያቀጣጥላቸው ማለት ነው። አለበለዚያ ግን ወገኖቼ ለብ ያልን ክርስቲያኖች እንሆናለን። ኢየሱስ ደግሞ እንደዚህ አይነቱን spit ነው የማደርገው፣ ካፌ ልተፋ ነው ይላል። ምክንያቱም ለብ ያለ ክርስትና ያቅለሸልሻል። ለብ ያለ ክርስትና ብዙ ጊዜ ምን አይነት ክርስትና ነው? 50-50 ነው። ግማሽ ዓለም ግማሽ ክርስትና ነው። ወይ በመንፈስ አይቃጠል አንዴ ስምጥ ብሎ፣ ወይ ደግሞ ዓለም ገብቶ አይገባ፣ መሀል ገብቶ ግን አንድ እግሩ ዓለም አንድ። ስለዚህ በመንፈስ መቃጠል የሚያስፈልገው ምንድን ነው? በእያንዳንዳችን ህይወት ላይ አላስፈላጊ ነገሩን consume እያደረገልን መንፈስ ቅዱስ ለጌታ ብቻ እንድንሆን ያደርገናል፣ እንድንቀጣጠል ያደርገናል። እንደገናም ደግሞ በመንፈስ ስንቃጠል ለጠላትም አንመችም። ምክንያቱም በመንፈስ የሚቃጠሉ ክርስቲያኖች ብዙ ጊዜ ለጠላት አይመቹ። ህይወታቸው ትኩስ ነው። ህይወታቸው አልበረደማ። ለብ ያሉ ሰዎች ግን ለጠላት ውጊያም ብዙም የለባቸውም። ምክንያቱም ጠላትም ሊዋጋቸው አይችሉም። Already ተኝተውለታል። ለምን ይዋጋቸዋል? እነዚህ ግን fervent spirit ያላቸው በመንፈስ የሚቃጠሉ ሰዎች ግን ለጠላትም ረፍት ስለማይሰጡት spiritual warfare ኡም እነሱ ላይ ይጠነክራል። መንፈሳዊ ውጊያ በእነሱ ላይ ይጠነክራል። እና እንደነዚህ አይነት ሰዎች ደግሞ ብዙ ጊዜ አይታችሁ እንደሆነ በመንፈስ የሚቀጣጠሉ ሰዎች የተዳፈነን የቀዘቀዘን ጉባኤ ያበረታታሉ፣ ያነቃቃሉ።
እና በመንፈስ የሚቃጠሉ ሰዎች ሲኖሩ ለሌሎቹም ሁሉ መነቃቃት ምክንያቶች ይሆናሉ። አለበለዚያ ግን ምንድነው፣ just እንደ tradition ክርስትናውን እንይዛለን። እና ክርስትና ከመንፈስ ቅዱስ ጋር ነው። መንፈስ ቅዱስ ደግሞ በውሃ ብቻ ሳይሆን በእሳትም ስለሚመሰል አንዳንዴ የሞቀ ህይወት እንዲኖረን ያስፈልጋል። እና እንደ እሳት የተከፋፈሉ ልሳኖች ታዩአቸው ይላልና በእያንዳንዳቸው ላይ ደግሞ ተቀመጡባቸው ይላል። በሐዋርያት ጊዜ ልክ መንፈስ ቅዱስ በወረደባቸው ጊዜ አዳዲስ ቋንቋ ሲናገሩ ቤቱ ነው ቀውጤ የሆነው። ለምንድን ነው እንደዛ እንዲንጫጩ ያደረጋቸው? የመንፈስ ቅዱስ ነው። እርግጥ ነው አንዳንድ ነገሮች መጠንቀቅ አለብን። በተለይ Pentecostal church ኦች ጩኸትንና ወይም ስሜትንና የመንፈስ ቅዱስን አሰራር አንዳንዴ አንለየውም። አንዳንድ ጊዜ በሚጮሁ ሰዎች መካከል ገብተው ሰዎች ዝም ብለው ይጮሃሉ። በስሜትም emotional ሆነው ብዙ ነገሮች ሲያጠፉ ይታያል። አንዳንዱ በወንበር ላይ ይሄዳል፣ አንዳንዱ ወንበር ይሰባብራል። ወገኖች፣ መንፈስ ቅዱስ እንደዚህ አይነት ከልክ ያለፈ ነገር እንድንሆን አይፈልግም። ማለት የራስን የመግዛት መንፈስም ነው እንጂ የሚሰጠን። ይህን ስላችሁ ወገኖች ጥቅስ እየጠቀስኩ ብቻ አይደለም፣ በህይወት የተለማመድኩትንም ነው። ስለዚህ መንፈስ ቅዱስ እንደ አጋንንት አእምሯችንን አያስተንም። መንፈስ ቅዱስ ስንሞላ፣ በጣም በመንፈስ ቅዱስ ስንነድና ስንቃጠል፣ አዎ ልንወድቅ እንችላለን፣ ልንጮህ እንችላለን፣ ልንንከባለል ሁሉ እንችላለን። ብዙ ነገሮች ሊሆን ይችላል። ግን እንዲህም ሆኖ ግን ራሳችንን እናውቃለን። ራስን የመግዛት መንፈስ ነው የተሰጠ። ግን አጋንንት ያለበት ሰው ግን በመንፈስ ሲወድቅ የሚያደርገውን አያውቅም። ለምን? አይምሮ ይወሰዳል። ወደ አይምሮ መልስ ተብሎ ነው ያ ሰው ወደ normal ተመልስ። በመንፈስ ቅዱስ ግን አይምሮን አይስትም ሰው። አይምሮ በደንብ ያውቃል፣ የሚያደርገውንም ያውቃል፣ ሲወድቅም የሚያደርገውን ያውቃል እና ዝም በል ሲባልም ይሰማል። እና ስለዚህ በመንፈስ ቅዱስ ስንቀጣጠል አንዳንዴ ፔንቴኮስታሎች excess የሆነ ነገር ሲሰሩ አንዳንድ እንግዶች የሆኑ ሰዎች ሲመጡ ግራ ይጋባሉ። እና አንቀጣጠል አይደለም፣ በመንፈስ እንቃጠል፣ ግን still መንፈስ ቅዱስ ራስን የመግዛት መንፈስ ነው እና የተሰጠን ራሳችንን መግዛት እንችላለን። ነገሮችን ከልክ ማለፍ የለብንም። አንዳንድ ሰዎች ወንበር እስከሚሰበር በወንበር ላይ ሁሉ ብዙ ነገሮች ይሆናሉ። ይሄ ማለት ምንድን ነው? ቆይ ለሌሎች ትርጉም ምንድን ነው የሚሰጠው? መንፈስ ቅዱስ እንደዚህ ያደርጋል፣ እሺ እንበለው። ግን መንፈስ ቅዱስ እብድ አያደርግም። ራሳችንን እንድንገዛ የሚያደርግ ነገር እንድንቆጣጠር፣ ይሄ በህይወቴ ራሴም ስላየሁት፣ ስለቀመስኩት፣ ስለዳሰስኩት መንፈስ ቅዱስ ሲጥልም አውቀዋለሁ፣ ተሞልቼም በእሳት አውቀዋለሁ፣ ስለማመደውም አውቀዋለሁ። ግን ራሴን አያስተኝም። ራስን በፍጹም መንፈስ ቅዱስ አያስትም ወገኖቼ። ራስን የሚያስት አጋንንት ስታስወጡለት ነው። አንድ ሰው አይምሮን አያውቅም እና ይጥለዋል። እና ስለዛ ከአጋንንቱ ጋር ነው እንጂ የምታወሩት ከሰውየው ጋር አይደለም። መንፈስ ቅዱስ ግን ሲጥላችሁ ከመንፈስ ቅዱስ ጋር ሳይሆን personally ከሰውየውም ጋር ማውራት ትችላላችሁ። መንፈስ ቅዱስ አይምሮ አይወስድም። እና ስለዚህ ምናልባት አንዳንድ ሰዎች super spiritual ለመሆን ሲሞክሩ የራሳቸውን emotionally ይጨምሩበታል። እና መንፈስ ቅዱስ ራስን የመግዛት መንፈስ ነው። ግን ይሄ ማለት ደግሞ እንደው ተዳፍነን ስርዓትና ወግ እየጠበቅን ብቻ አሳርፍ፣ ተጠንቀቅ፣ ወደፊት ሂድ እስከምንባል አይደለም። በቃ መንፈስ ቅዱስ እንደሚያደርገን መሆን እንችላለን። በተለይ በእግዚአብሔር ቤት እግዚአብሔር በጸሎት ቤቴ ደስ አሰኛቸዋለሁ ስላለን ደስ ሲያሰኘን ስሜቶቻችን ደስታችን የምንገልጥባቸው ነገሮች አሉ። ቢሆንም ግን በዙሪያችን ያሉ ሰዎች እንዳሉ በማሰብ በአካባቢያችንን ሁሉ እያሰብን ራስን ከመግዛት ጋራ በመንፈስ ቅዱስ መደሰት ይቻላል። እና ሌላው እንግዲህ በበዓለ 50 ቀን ሐዋርያቶች ሲመጡ እንግዲህ ወንጌልን ነው የሰበኩት፣ ሰዎችን ነው በመንፈስ የሚቃጠሉ ሰዎች መመስከር፣ ወንጌል መናገር፣ ለሰዎች ሁሉ መናገር እንደዛ ሁሉ እረፍት አይሰጥም። ምክንያቱም የመንፈስ ቅዱስ ነገር ሰዎችን ሁሉ በቃ ወደ መንግስተ ሰማያት እንዲገቡ የሚቀሰቅስ ነው። ስለዚህ ይሄ ነገር መለማመዱ important ነው። ምክንያቱም አንዳንድ ከቀዘቀዘና ከተዳፈነ እሳት ውስጥ ይልቅ፣ ክርስትና ይልቅ እንዲህ በመንፈስ የሚቃጠሉ ሰዎች ለሌሎችም በረከቶች ናቸው፣ ድፍረትም ናቸው፣ ለሌሎችም መቀስቀስ ምክንያቶች ናቸው። አንዳንዴ የተዳፈኑ እንጨቶችን ወይም ደግሞ የሚቆሰቁሱ እንደሚያስፈልጉ ሁሉ አንዳንዴ በመንፈስ የተቃጠሉ ሰዎች ለሌሎች ሁሉ በረከት እንደሚሆኑ ልናስብ ይገባል። አንዳንዴ እኔ አልተቀጣጠልኩም እና ሌላውም ላይ ውሃ ልቸልስበት ሌላውንም ላዳፍነው ብለን ማድረግ የለብንም። በተለይ በመንፈስ የሚቃጠሉ ሰዎች ይጠቅሙናል። እና አንድ ጊዜ አጵሎስ በመንፈስ እየተቃጠለ መጥቶ ወደ መቄዶንያ እንዲሄድ ሁሉ ቅዱሳኖች ሲያግዙት ሲረዱት እንጂ ሲያዳፍኑበት አናይም። እና አንዳንድ ጊዜ በእንደዚህ አይነት የሚቀጣጠሉ ወንድሞችን ማበረታታት እንጂ ማዳፈን የለብንም። ያ ማለት ለእግዚአብሔር ስራ እንቅፋቶች እንሆናለን ማለት ነው። እንግዲህ ሌላው እንግዲህ የመንፈስ ቅዱስ ፍርድም እንዳለበት ልናውቅ ይገባል። አንድ ጊዜ እግዚአብሔር በቤቱ እሳት አንድዶ ነበረ እና ያው እሳት እንግዲህ መሰዊያው ከተሰራ በኋላ ከሰማይ እሳት ወርዳ ያንን ሙሴ የሰራውን መስዋዕት በላች። እና ስለዚህ ያንን መስዋዕት እንግዳ እሳት እንዳይነድ ብሎ እግዚአብሔር ከዛ ከመሰዊያው ላይ ብቻ የሆነ እሳት እንዲነድ እግዚአብሔር ፈቅዶ ነበረ። አንድ ጊዜ ግን የአሮን ልጆች እንግዳ እሳት አምጥተው በቤቱ አነደዱ እና እግዚአብሔር ወዲያው ቀሰፋቸው። ምክንያቱም ከመሰዊያው ላይ ከዛ ያንን እሳት ምናልባት በአመድ ውስጥ አስቀምጠው ፍሙን በሚቀጥለው ጊዜ ደግሞ እያቀጣጠሉ እንዲያደርጉ ነው የእግዚአብሔር instruction። እና እነሱ ግን በሙሴ በሰጣቸው ትእዛዛት መሰረት ሳይሄዱ ቀርተው እንግዳ እሳት በእግዚአብሔር ቤት አነደዱና እግዚአብሔር ሲቀስፋቸው እናያለን። ይሄ የሚያሳየን ምንድን ነው? እንግዳ እሳት ማለት ከመንፈስ ቅዱስ ውጭ የሆነ ልምምዶች አሉ። አንዳንዴ ሰዎች በስሜታቸው ምንም መንፈስ ቅዱስ ሳይነካቸው emotional በመሆን፣ አንዳንዶች እንደውም የውሸት ልሳን ሁሉ እየተለማመዱ የሚናገሩ አሉ። ይህንን አውቃለሁ። እና የውሸት ልሳን የሚነጋገሩ አሉ። አንዳንዶች ደግሞ በስሜት ብቻ እያደረጉ ልክ መንፈስ ቅዱስ as if እንዳቀጣጠላቸው ያስመስላሉ። ይታወቃል። ወገኖቼ፣ የእግዚአብሔር ነገር ውስጥ ብዙ እንግዳ ነገር ባንጨምርበት ጥሩ ነው። መንፈስ ቅዱስ በራሱ በቂ ነው። መንፈስ ቅዱስ በመጣ ጊዜ በእሳት ህይወታችንን እግዚአብሔር ሲያቀጣጥለው ወይም ደግሞ እንደዚህ አይነት የተከፋፈሉ ልሳኖች እነሱ ላይ አርፎባቸው genuine የሆነ revival በተደረገ ጊዜ በበዓለ 50 ቀን ወገኖች ብዙ ሰዎች ነው ወደ እግዚአብሔር መንግስት የመጡ። ደግሞ መንፈስ ቅዱስ ለአንድ ሰውና ለሁለት ሰው ብቻ ሳይሆን ጉባኤንም ላይ እሳት ያወርዳል፣ ልክ እንደ በዓለ 50 ቀን። አንዳንዴ ደግሞ በግልም መንፈስ ቅዱስ በሰዎች ላይ ይመጣል። እና አንድ ማወቅ ግን ያለብን ምንድን ነው? እንግዳ እሳት በእግዚአብሔር ቤት አያስፈልግም። ማለት የሰዎችን ልምምድ እየኮረጅን እየመጣን በ emotionally እየሆንን ልክ በቃ እኔም እችልበታለሁ ከማን አንሼ ማለት የለብንም። እሱ ነገር መንፈሳዊ ሰዎች ሁሉ ብዙ ነገር እንደሚመረምሩ የእግዚአብሔር ቃል ይናገራል። እነሱ ግን በማንም አይመረመሩም ይላል። እና አንዳንድ ጊዜ የውሸት ትንቢቶችም እግዚአብሔር ሳይሰጠን ወይም ደግሞ ጸጋውም ሳይኖራቸው as if ራሳቸውን ነብይ አድርገው ሁሉ የሚቀመጡ ሰዎች አሉ። ይሄ አያዋጣንም ወገኖቼ፣ እንግዳ እሳት ነው። ከእግዚአብሔር ቤት እንግዳ እሳቶችን ማስወገድ አለብን። ከእግዚአብሔር ቤት ከመንፈስ ቅዱስ የመጣ ብቻ አሰራርን እንዲሰራ መፍቀድ ነው። ከሌለን ደግሞ እንለምን፣ እንጠይቅ እንጂ እኔም ከማን አንሼ ብለን ብዙ ነገሮች ማድረግ፣ አሁን እኔ ብዙ ብዙ ምስክርነቶች ልሰጣችሁ እችላለሁ፣ ግን አንዳንዴ የሰዎችን ነገር መግለጥ እንዳይሆንብኝ ስለሆነ ነው የምዘጋው። ግን ልናውቀው የሚገባው ምንድን ነው? መንፈስ ቅዱስ ራሱ touch ሲያደርገን፣ ሲነካን እና ያ እሳት በእኛ ላይ ሲነድ አንደኛ እኛ ራሳችን በመንፈስ ቅዱስ genuine የሆነ መቀጣጠል ውስጥ ነው የምንሆነው። ሁለተኛ እኛ ስንቀጣጠል በዙሪያችን ያሉ ሰዎች ሁሉ ይባረካሉ፣ ይነካሉ፣ ደስ ይሰኛሉ እውነተኛው መንፈስ ከሆነ። ይሄ ግን በስሜት እያደረግን የምናደርገው ነገር አንደኛ ሰዎችንም አሁን አንዳንዶቹ መንፈስ ጣለን ብለው እግራቸው የተሰበረ ሁሉ፣ አንዳንዶች ከ stage ላይ ሁሉ የወደቁ አሉ። መንፈስ ቅዱስ እንዲህ አይደርግም፣ ሰውን አይሰብርም፣ ሰውን ይጠግናል እንጂ። አንዳንድ ሰዎች ሰውን የገጩ ሁሉ አሉ። እንደዛ emotionally እየሆንን የምናደርጋቸው ነገሮች እነሱ እንግዳ እሳት ይባላሉ እና ይህንን ከእግዚአብሔር ጉባኤ ማራቅ አለብን። ስለዚህ እውነተኛ መንፈስ ቅዱስን revival ወይም የመንፈስ ቅዱስን እሳት በህይወታችን እንዲቀጣጠል ከፈለግን፣ ህይወታችን ላይ ደግሞ ያለውን consume እንዲያደርግልን ከፈለግን፣ እግዚአብሔር ሆይ እውነተኛው መንፈስ፣ መንፈስ ቅዱስ ሆይ በህይወቴ ላይ ስራ ብለን አጥብቀን ልንጸልይ ይገባል። እና ያንን ደግሞ ስንቀበል ኃይል እንቀበላለን። ኃይል እስከምትቀበሉ ከኢየሩሳሌም አትውጡ ስለተባለ ኃይል ስንቀበል ደግሞ ለመመስከር፣ ለመስበክ፣ ለማስተማር፣ ለመዘመር፣ ለማንኛውም ነገር አቅምና ጉልበቱ ይኖረናል። በብዙ ሺህ ሰዎች ሁሉ ፊት መናገርን ድፍረቱን እናገኛለን። ልክ ጴጥሮስ እንዳገኘ ትላንት በገረድ ፊት ጌታን አላውቀውም ያለው ጴጥሮስ በበዓለ 50 ቀን ነው ኃይለኛ የእግዚአብሔር መንፈስ እሳት ወርዶበት እንደዛ fervent በሆነ spirit ይናገር ይሰብክ የነበረው። እና እነ እስጢፋኖስ ሁሉ እንደዛ የሆኑት በመንፈስ ቅዱስ ነው። እና ወገኖቼ በመንፈስ ቅዱስ ስንቀጣጠል ልክ እነ ፊልጶስ ወደ ሰማርያ ወርደው ብዙ ተአምራቶች ሁሉ እንደተሰሩ አልፎም ተርፎ በህይወታችን ድንቅና ተአምራትም እግዚአብሔር ማድረግ ይጀምራል። እንደገና ደግሞ ብዙ ሰዎችን ወደ እግዚአብሔር መንግስት መመለስ አለ እና በመንፈስ ለመቀጣጠል መሞከር በጸሎት ከእግዚአብሔር ጋር ህብረት በማድረግ እንጂ ሰውን እያዩ መኮረጁ አያዋጣም። እሱ እንግዳ እሳት ነው። እግዚአብሔር ከእንግዳ እሳት ይጠብቃል። አንዳንድ ሰዎች አጉል የሰዎችን ልምምድ አምጥተው act ያደርጋሉ በቤተ ክርስቲያን ውስጥ፣ ይታወቃል። የስጋ ስራ የተገለጠ ነው ይላል መጽሐፍ ቅዱስና ስለዚህ አጉል ነገሮችን act ከማድረግ እሱን የሰዎችን ልምምድ የራሳችንንም ልምምድ ወዲያ ጥለን ጌታን ፊት ብንፈልግ ይልቁኑ መንፈስ ቅዱስ ራሱ genuine ለሆኑ፣ ቅን ለሆኑ፣ ልባቸውን humble ላደረጉ መንፈስ ቅዱስ መጥቶ ደስ ማሰኘት ይችላል እና ማረስረስም ይችላል። ስለዚህ በህይወታችን ላይ ደግሞ አላስፈላጊ የሆኑትን ነገሮች ጌታ consumed ያደርግልናል። ምክንያቱም ጌታ ሆይ እኔ ይሄ ነገር አቃተኝ ብንል መንፈስ ቅዱስ በመጣ ጊዜ አይደለም በሽታን ራሱ ከህይወታችን ላይ ሊያጠፋልን ይችላል። አንዳንድ በሽታዎች ሰዎች መንፈስ ቅዱስ ሲሞሉ ሁሉ የተፈወሱ ሰዎች አሉ። አንዳንድ ሰዎች ውሃ ጥምቀት እየተጠመቁ መንፈስ ቅዱስ የወረደባቸው አሉ። ውሃውም እሳቱም ጥምቀት በአንድ ቀን ይሆናል። ስለዚህ ወገኖቼ የመንፈስ ቅዱስ በእሳትም ስለሚመሰል የእሳትን ተግባር ካወቅነው ጥቅሙ በጣም important ነው። ነገር ግን አንድ ልናውቅ የሚገባው ነገር ደግሞ እሳት እንደሚጠቅም ሁሉ አያያዙን ካላወቅን ደግሞ ትልቅ ጉዳት አለው። ለዚህ ነው ዛሬ ብዙ ሰዎች በጸጋ ስጦታ ምክንያት፣ በመንፈስ ቅዱስ revival ነን በማለት ምክንያት የብዙ ሰዎች ህይወት፣ የብዙ ሰዎች ትዳር፣ የብዙ ሰዎች ኑሮ የተናጋው ለምንድን ነው? እንግዳ እሳት እየመጣ ነው። ምክንያቱም ጌታ ሳይናገር በመናገር ይሄ revival ነን፣ ተቀብቻለሁ፣ የእግዚአብሔር መንፈስ በእኔ ላይ ወርዷል በማለት ብዙ ሰዎች እንግዳ እሳት በእግዚአብሔር ቤት እያነደዱ ብዙ ሰዎች ህይወት ተቃጥሏል። መንፈስ ቅዱስ እኛ ውስጥ ያለውን አሮጌ የማያስፈልግ ነገር ያቃጥላል እንጂ እኛን አያቃጥለንም። እንግዳ እሳት ግን ከሆነ እኛን ራሱ ነው የሚያቃጥለን። ብዙ ሰዎች ተፈውሳችኋል ተብሎ የሞቱ ሰዎች አሉ። ብዙ ሰዎች እግዚአብሔር ያላለውን ተብለው ያልሆነ የትዳራቸው የተናጋባቸው ሰዎች አሉ።
ሀብታቸው የተዘረፈባቸው ሰዎች አሉ። ምክንያቱም ያ እንግዳ እሳት ነው። እግዚአብሔርም አያውቀውም። እንደገናም ደግሞ እግዚአብሔር የለበትም እና ከውጭ የመጣ እሳት ነው። በበዓለ 50 ቀን ግን የወረደው መንፈሳዊ እሳት ወገኖቼ እስካሁን ድረስ ያው አልተዳፈነም። በቤተ ክርስቲያን በዘመናት ሁሉ እያለፈ እየተሻገረ ደርሷል። የእግዚአብሔርን እሳት ሊያዳፍኑ ብዙዎች ሞክረዋል። መንፈስ ቅዱስ ግን መቼም ቢሆን መቼም ቢሆን አይዳፈንም፣ ያሸንፋል። ግን ልናውቅ የሚገባው ነገር ምንድን ነው? ለእግዚአብሔር አሰራር እንቅፋት የሚሆነው ይሄ እንግዳ ልምምድ፣ እንግዳ እሳት፣ በመንፈስ ቅዱስ ስም የሚደረግ አንዳንድ ንግዶች እነሱም የማያዋጡ ናቸው እና ከዚህ ነገር ከአጉል ልምምዶቻችን እንመለስ። በተረፈ መንፈስ ቅዱስ እንግዲህ በእሳትም ተመስሏል ለማለት ነው። እንግዲህ እግዚአብሔር አሁንም ህይወታችንን በመንፈስ ቅዱስ እሳት ያጥራው፣ እንደገና passion ኑን ይጨምርብን። ከደነዘዘ፣ እንቅልፍ ካለው፣ አዚም ካለበት፣ ይሄ አላደል ስም አለ ሞተህማል ከተባለ ክርስትና እግዚአብሔር ያውጣ። እና ለዚህ ነው ለሰርዴስ ቤተክርስቲያን ሰባቱ መናፍስት ያሉት እንዲህ ይላል ብሎ የተገለጠላት። ለምንድን ነው? ከመንፈስ ቅዱስ ልምምድ ውስጥ ወጥታ ነበር እና የእግዚአብሔር መንፈስ እያለ እሷ ግን ስም ይዛ ሞታ ነበረ እና ስም አለ ሞተህማል፣ እንደውም ሊሞቱ ያሉት አሉና አጽና እያለ የሚመክራት ለምንድን ነው? የመንፈስ ቅዱስ ልምምድ ላይ ያላት ስራው ቸል ብላ ነበር። እና ዛሬ ቤተክርስቲያን በመንፈስ ቅዱስ እሳት፣ በእውነተኛው መንፈስ ቅዱስ፣ ይሄ አሁን ሰዎች እየፈጠሩት በሚሉት ነገር ሳይሆን በእውነተኛው የመንፈስ ቅዱስ እሳት ላይ እግዚአብሔር በህይወታችን እንዲያቀጣጥል ልንጸልይ ይገባል። እንግዲህ መንፈስ ቅዱስ በውሃ ይመሰላል ብያችኋለሁ። እንደገና ደግሞ በእሳት ይመሰላል። ሌላ ቀን ደግሞ በሌላ በሚመሰለው ነገር ይዤላችሁ ቀርባለሁ። ለዛሬ ይሄን ያህል ካልኩ ይበቃል። አንዴ ጥቅሱን ላንብብላችሁ። ማቴዎስ 3:11 ላይ እንደዚህ ይላል፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ እሳት ያጠምቃችኋል። ይሄ በመንፈስ ቅዱስ እሳት መጠመቅ አንዱ ምልክቱ በአዲስ ቋንቋ በልሳን መናገር። ስለዚህ በመንፈስ ቅዱስ እሳት ስንጠመቅ አዲስ ቋንቋ እንናገራለን እና በልሳን መናገር እንጀምራለን። ይሄ አንዱ sign ኑ ነው፣ ምልክቱ ነው በመንፈስ ቅዱስ እሳት መጠመቃችን። ስለዚህ ኢየሱስ ክርስቶስ በበዓለ 50 ቀን ሲያጠምቃቸው እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው ነው። ስለዚህ ዛሬ እኔ በመንፈስ ቅዱስ እሳት አልተጠመቅኩም የምትሉ አዳዲስ ቋንቋ የማትናገሩ ሰዎች እነግራችኋለሁ። የውሃ ጥምቀት እስከወሰዳችሁ ድረስ በመንፈስ ቅዱስ መጠመቅን ጌታ ያደርገዋል። አንዳንዴ ከውሃው ጥምቀት በፊት እንደውም የመንፈስ ቅዱስ ጥምቀት የሚቀድምበት ጊዜ አለ። የቆርኔሌዎስ ቤተሰብን ብትመለከቱ በመጀመሪያ በውሃ አልተጠመቀም። ጴጥሮስ ሄዶ ወንጌል በሰበካቸው ጊዜ በመንፈስ ቅዱስ እሳት ነው የወረደባቸው። ሁሉም አዳዲስ ቋንቋ መናገር ሲጀምሩ እንግዲህ በእሳት ከተጠመቃችሁ የውሃውን ጥምቀት አንከለክሏችሁም ብለው ነው ያጠመቋቸው እነ ጴጥሮስ። አያችሁ፣ አንዳንዴ የመንፈስ ቅዱስ እሳት ጥምቀት ይቀድማል፣ አንዳንዴ የውሃ ጥምቀት ደግሞ ይቀድማል። ስለዚህ ችግር የለውም፣ ብቻ እኛ ልባችን ይዘጋጅ እንጂ እኔ እኮ ውሃ አልተጠመቅኩም እና መንፈስ ቅዱስ ፎርሙላ የለውም። አንዳንዴ ውሃ ሳንጠመቅም የመንፈስ ቅዱስ እሳት ይወርድብናል። አንዳንዴ ደግሞ በእኩል ቀን ይሆናል። ለምሳሌ እኔ በአንድ ቀን ውሃም ጥምቀት የመንፈስ ቅዱስም ጥምቀት ያገኘ በአንድ ቀን ውሃ ተጠምቄ እንደወጣው መንፈስ ቅዱስ በዛው ቀን ወረደብኝ እና ምን ልላችሁ ነው፣ በአንድ ጊዜ መንፈስ ቅዱስንም ውሃም ጥምቀት ታገኛላችሁ፣ ወይም ደግሞ ቀድማችሁ በመንፈስ ቅዱስ ተጠምቃችሁ ቀጥሎ በውሃ መጠመቅ አለ፣ በእሳት ተጠምቃችሁ በውሃ፣ አሊያም ደግሞ በመጀመሪያ በውሃ ተጠምቃችሁ ከዛ ደግሞ በእሳት መጠመቅ አለ። ስለዚህ ፎርሙላ የለውም ልላችሁ ነው። መንፈስ ቅዱስ ልባችን ይዘጋጅ እንጂ በማንኛውም ጊዜ ወደ ህይወታችን ይመጣል እና በመንፈስ ቅዱስ እሳት ግን መጠመቅ አለብን። ቤተ ክርስቲያን የተሰጣት አንዱ ትልቁ በረከት የመንፈስ ቅዱስ ስጦታና የመንፈስ ቅዱስ በረከት ነው። እና ጌታን ተቀብያለሁ፣ የግል አዳኜ አድርጌያለሁ የምንል ሰዎች በመንፈስ ቅዱስ እሳት በውሃ ጥምቀት ልንጠመቅ ይገባል። ጌታ ይባርካችሁ። እንጸልይ። ጌታ ሆይ እናመሰግናለን። አንተ በእሳት ታጠምቃለህ። በእኛ ውስጥ ያለ ቆሻሻ ነገር consume ታደርግልናለህ፣ passion ትጨምርልናለህ። በ zeal በቅናት እንድናገለግልህ ጌታ እውቀት የጎደለው ቅናት ሳይሆን በትክክል ጌታ መንፈስ ቅዱስ ሆይ በአንተ መንፈስ እየተቃጠልን እንድናገለግልህ ያንተ በጎ ፈቃድ ነውና በዚህ ሰዓት የመንፈስ ቅዱስ እሳት ያልተቀበለች ወይም በመንፈስ ቅዱስ ያልተጠመቀች ማንኛውም ነፍስ ብትኖር የተጠማች በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ በመንፈስ ነክተህ በአዲስ ቋንቋ ታናግራት ዘንድ እነሆ ደግሞ passion ህን ትጨምርባት ዘንድ ጸልያለሁ። እያንዳንዳችንም ደግሞ ዕለት ዕለት መንፈስን እየተሞላን ጌታ ሆይ በመንፈስ የምንቃጠል እንድንሆን እርዳን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ በመንፈስ የምትቃጠሉ ሁኑ ተብሎ ተጽፏልና እንግዲህ ሁሌ በመንፈስ እንድንቃጠል መንፈስ ቅዱስ በእሳት አሁንም ያጥምቀን። የተጠመቅን ሰዎች ደግሞ ዕለት ዕለት እንሞላ፣ ያልተጠመቅን ደግሞ ጌታ ሆይ በእሳት አጥምቀኝ እንበለው። ጌታ ይባርካችሁ። በሌላ ቀን በሌላ እንገናኛለን። ደህና ክረሙ።